ሻሎም ሻሎም እያችኋለሁ። ሰላምታ ይድረሳችሁ፣ ጸጋ ይብዛላችሁ። ቅዱሳን እንዴት ናችሁ? ዛሬ የነጮቹ Easter ነው። Easter ፋሲካ በዓል ነው እና happy Easter እላችኋለሁ። እንኳን ለትንሣኤ በዓል በሰላም አደረሳችሁ። ክብር ለጌታ ይሁን። ዛሬ ማካፈላችሁ ከሳሙኤል ቀዳማዊ ምዕራፍ 9 ነው ማካፈላችሁ፣ ቁጥር 5 እና 6። ስለ እግዚአብሔር ሰው እንማራለን። ስለ እግዚአብሔር ሰው ዛሬ እንማራለን። እንግዲህ በዚህ ዘመን በጣም ይሄ ስያሜ ይነሳል። Man of God ይላሉ ሰዎች። Man of God አንዱ አንዱን ይጠራል። እና የእግዚአብሔር ሰው ምንድን ነው ባህሪው? እንዴት ነው ህይወቱ? ያንን በአጭሩ ዛሬ ከነዚህ ክፍሎች ያሳያችኋል ማለት ነው። ጌታ ይባረክ። Okay፣ ሳሙኤል ቀዳማዊ ምዕራፍ 9 ቁጥር 5 እና 6 እንደዚህ ይላል። ወደ ጹፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮቹ ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። እርሱም ብላቴናው እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው ይላል። ክብር ለጌታ ይሁን። እንግዲህ ታሪኩ እንደምታውቁት የሳኦል አባት ቂስ አህዮች ስለጠፉበት አህያ ፈልጎ እንዲያመጣ ሳኦልን ላከው እና ሳኦል ሲሄድ አንድ ሎሌ፣ አንድ ብላቴና፣ አንድ አገልጋይ ይዞ ሄደ። ሁለት ሆኖ መሄድ ጥሩ ስለሚሆን እና ብዙ ቦታ ተንከራተቱ፣ ዞሩ፣ ቆላ ደጋ ብዙ ቦታ ዞሩ ዞሩ፣ ፈለጉ፣ አህዮችን አላገኙም። በዚህ ጊዜ ኤሊ፣ sorry፣ ሳኦል ምን አለ? እንመለስ አለ። ምክንያቱም ከዚህ በኋላ አባቴ ስለ አህዮቹ ማሰብ ትቶ ስለኛ እንዳይጨነቅ እንመለስ አለው። በዚህ ጊዜ ነው ይሄ አስተዋይ ብላቴና፣ አስተዋይ ሎሌ አገልጋይ እንዲህ አለው ለሳኦል፣ እዚህ ከተማ አንድ የእግዚአብሔር ሰው አለ አለ። ሃሌሉያ! እዚህ ከተማ ውስጥ አንድ የእግዚአብሔር ሰው አለ አለ። ጌታ ይባረክ። ወገኖቼ፣ በየከተማው ውስጥ፣ በየመንደሩ፣ በየሰፈሩ፣ በየሀገሩ የእግዚአብሔር ሰው መኖር አለበት። አንድ የእግዚአብሔር ሰው አለ ወይ? ማን ነው የእግዚአብሔር ሰው? ከተማን የሚወክል፣ ስለ ከተማው ስለ ምድሩ የሚማልድ አንድ የእግዚአብሔር ሰው። አብርሃም ስለ ሰዶም ሲማልድ ምንድን ነው ያለው? እዛ ከተማ ውስጥ 40 ቢገኙ፣ 45 ቢገኙ አትምርምን እያለ 10 ወርዷል። 10 ሰው ባገኝ እምራለሁ፣ ስለ 10ሩ ጻድቃን ብዬ እምራቸዋለሁ ብሏል ጌታ እግዚአብሔር። ስለዚህ አንድ የእግዚአብሔር ሰው አለ ወይ? አንድ የእግዚአብሔር ሰው። እንግዲህ የእግዚአብሔር ሰው what does it mean? What does man of God mean? ይሄን just title ነው እንዴ? እንደው ርዕስ ነው፣ ስያሜ ነው? Man of God, man of God ጥሩ ነው፣ ጥሩ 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 ስም ነው። ነገር ግን what does it mean? ይኸው የእግዚአብሔር ሰው ማለት ምን ማለት ነው? እግዚአብሔርን የሚመስል፣ እግዚአብሔርን የሚከተል፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያገለግል፣ እግዚአብሔርን የሚፈልግ ማለት ነው። ጌታ ይባረክ። እንግዲህ man of God ለመባል፣ man of God ለመሆን የተለየ ፓስተር፣ apostle መሆን አያስፈልግም። እያንዳንዱ ክርስቲያን በእርግጥም ክርስቲያን ከሆነ he is man of God, she is man of God። ጌታ ይባረክ፣ ጌታ ይመስገን። ስለዚህ የእግዚአብሔር ሰው በከተማ ውስጥ ሲኖር ከተማውን ይወክላል፣ ለከተማው ይጸልያል፣ ይማልዳል። ጌታ ይባረክ። እና ምን አለ ይሄ ብላቴና? እንግዲህ ሳኦል ተስፋ ቆርጦ እንመለስ ሲለው ይሄ አስተዋይ ሎሌ ምን አለ? No, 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 አንድ there is a man of God, there is one man who is a man of God in this city, እሱ ጋር እንሂድ አለው። ጌታ ይባረክ።
የእግዚአብሔር ሰው አለ አለ አለ። ጌታ ይመስገን። ጌታ ይባረክ። ጌታ ይባረክ። እንግዲህ ቅዱሳን ወገኖቼ፣ please be a man of God፣ የእግዚአብሔር ሰው ሁኑ። ይኸው በኑሯችሁ፣ በባህሪያችሁ፣ በንግግራችሁ የእግዚአብሔር ሰው ሁኑ። Okay፣ ስለ እግዚአብሔር ሰው ይህ ሰው ሶስት ነገሮችን ተናግሯል። ቃሉ ስለ እግዚአብሔር ሰው ሶስት ነገሮች ይናገራል። አንደኛው ምንድን ነው? የእግዚአብሔር ሰው የተከበረ ሰው ነው። Number one character፣ man of God ምን አይነት ሰው ነው? የተከበረ ሰው ነው። ጌታ ይባረክ። የእግዚአብሔር ሰው ክቡር ነው። እና እዚህ ቦታ ላይ ስለ ማን ያወራው ብላቴና? Of course ስለ ነቢዩ ሳሙኤል ነው። እውነት ነው። ሳሙኤል የከበረ ሰው ነው። ሳሙኤል በጣም የከበረ ሰው ነው። ለምንድን ነው? ስላከበረው፣ አምላኩን ስላከበረው አምላኩ ያከበረው ሰው ነው። Last week እንዳየነው ማለት ነው። ሳሙኤል ገና ታናሽ ብላቴና ጀምሮ አምላኩን በማክበር ያደገ ሰው ስለሆነ የከበረ ሰው ነው። በቃ ይበላችሁ፣ የከበረ ሰው ለመሆን ምንድነው criteria? ባለጠጋ፣ ሀብታም፣ ዲግሪ ያለው ምናምን አይደለም፣ አይደለም፣ አይደለም። እግዚአብሔርን የሚያውቅ፣ የከበረ character ያለው፣ quality፣ የከበረ ህይወት ያለው ሰው ክቡር ነው፣ የከበረ ነው፣ የከበረ ነው። ጌታ ይመስገን። እና ይህ የእግዚአብሔር ሰው የከበረ ሰው ነው አለ። የከበረ ሰው ነው አለ። ቅዱሳን፣ የእግዚአብሔር ሰው የከበረ ሰው ነው። ስለዚህ አንተ በእርግጥም የእግዚአብሔር ሰው ከሆንክ ክቡር ነህ፣ ደስ ይበልህ፣ የከበርክ ነህ። ማንም ቢንቅህ፣ ማንም ቢገፋ፣ no, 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 you are honored, you are respected። አንተ የእግዚአብሔር ሰው ነህ፣ ክቡር ነህ። ለምን? እሱ አክብሮሃልና። ጌታ ይባረክ። እና man of God፣ የእግዚአብሔር ሰው የከበረ ሰው ነው። በንግግሩ የከበረ፣ በምልልሱ የከበረ፣ በባህሪው የከበረ፣ ጨዋ ነው፣ በሳል ነው፣ የተረጋጋ ነው፣ መልካም ነው፣ እሱን የሚመስል ነው። ስለዚህ የከበረ ነው የእግዚአብሔር ሰው። ወገኖቼ፣ በሕይወታችሁ የከበራችሁ ሁኑ። በንግግራችሁ፣ በዕለት ተዕለት ኑሯችሁ የከበራችሁ ሁኑ። የከበራችሁ ሁኑ። ተራ ስፍራ አትገኙ፣ ቀላል ቦታ አትገኙ። ለምን? ክቡራን ስለሆናችሁ። እናንተን በማይመስል ስፍራ አትገኙ ወገኖች። ለምን? ክቡር ነህ፣ ክቡር ነህ። የከበረን ዕንቁ እሪያ ፊት አትጣል ይላል መጽሐፍ ቅዱስ። ለምን? ዕንቁና እሪያ አሳማ አብሮ አይሄድም። እና ክቡር ስለሆንክ ይህን ክቡር ዕንቁ፣ ክቡር ሕይወትህን በማይሆን ቦታ አታሳልፍ፣ ከእሪያ ጋር አታሳልፍ። ክቡር ነህ፣ እንደከበርክ በክብር ኑር፣ እያከበርከው። ጌታ ይባረክ። ስለዚህ number one, man of God ምን አይነት ሰው ነው? የከበረ ሰው ነው። Okay፣ ሁለተኛስ? ሁለተኛ man of God እውነት ይናገራል። Man of God እውነት ይናገራል። ጌታ ይባረክ። ነቢዩ ሳሙኤል የሚናገረው ቃል አይወድቅም ነበር ይላል። ከዳን እስከ ቤርሳቤ ድረስ በመላው እስራኤል ደረሰ ይላል። ለምንድን ነው ሳሙኤል የሚናገረው? ቃሉ ስለሆነ። ይበላችሁ፣ የእግዚአብሔር ሰው የሚናገረው ቃሉን ነው። የሚናገረው እንደ እግዚአብሔር ቃል ነው። አንድ ሰው ቃሉን ሲናገር ሊዋሽ አይችልም። አንድ ሰው እንደ ቃሉ ሲናገር አይዋሽም። ለምን? ቃሉ አትዋሹ ስለሚል።
Man of God አንዱ character ምንድን ነው? እውነት ይናገራል፣ አይዋሽም። እውነት ያወራል። ንግግሩ የእውነት ነው። ንግግሩ የሚያንጽ ነው። Man of God ንግግሩ የሚያንጽ ነው። ንግግሩ የሰውን ሕይወት የሚገነባ፣ የሰውን ሕይወት የሚያፈርስ ሳይሆን ነገር ግን የሚገነባ፣ የሰውን ሕይወት የሚያጽናና፣ የሰውን ሕይወት የሚባርክ ነው እንጂ ሰውን የሚሰብር፣ ሰውን የሚጎዳ፣ የሰውን ሕይወት የሚያፈርስ ቃል ካፉ አያወጣም። ግሳጼ አለ። ግሳጼና ይሄ ማለት አይደለም፣ እውነት ነው። በፍቅር ሰው ሲያጠፋ መምከር ያስፈልጋል፣ መገሰጽ ያስፈልጋል። ነገር ግን የእግዚአብሔር ሰው የሚናገረው ቃል እውነትን ይናገራል። የፍቅር ቃል ይናገራል። የእውነት ቃል ይናገራል። ጌታ ይባረክ፣ ጌታ ይመስገን። ደግሞ ሶስተኛው ሀሳብ ምንድን ነው? Man of God እንግዲህ አንደኛው man of God የከበረ ነው። ሁለት ደግሞ እውነት ይናገራል። ሶስት ደግሞ መንገድ ያሳያል፣ አቅጣጫ ያሳያል። ወገኖች እመኑ፣ በዚህ ዘመን ብዙ ሰው ጠፍቷል። ብዙ ሰው መንገድ ጠፍቶበታል። ብዙ ሰው ግራ ተጋብቷል። ብዙ ሰው በጣም ግራ ተጋብቷል። ብዙ ሰው ህይወቱ ትርጉም አጥቷል። ወገኖቼ፣ man of God ለሰዎች መንገድ ማሳየት አለብን። ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይመስገን። እና የእግዚአብሔር ሰው ለጠፉ ሰዎች መንገድ ያሳያል። እኔ መንገድ፣ እውነት፣ ሕይወት ነኝ ያለውን ክርስቶስን ያሳየዋል፣ ወደ እሱ ይመራል። ሰዎችን ወደ ክርስቶስ ይመራል። Man of God ሰዎችን ወደ Christ ይመራል። ስለ ወንጌል የሚመሰክር፣ ወንጌል የሚናገር ሰው ነው man of God። ጌታ ይባረክ፣ ጌታ ይባረክ። ወገኖቼ፣ በምክራችሁ፣ በወንጌል ምስክርነት ቃል በማካፈል ሰዎችን አቅጣጫ ምሯቸው። ለምን? ብዙ ሰው ጠፍቶ ነው ያለው እና መንገድ አሳዩአቸው፣ ምከሯቸው፣ ጸልዩላቸው፣ አቅጣጫን አሳዩአቸው፣ ብርሃን ሆኗቸው። እናንተ ውስጥ ብርሃን ስላለ። ጌታ ይባረክ፣ ጌታ ይባረክ። እንግዲህ ወገኖቼ፣ የእግዚአብሔር ሰው man of God የከበረ ነው፣ እውነት ይናገራል፣ መንገድ ያሳያል። ስለዚህ be a man of God, be a man of God። የእግዚአብሔር ሰው ሁኑ ወገኖቼ፣ የእግዚአብሔር ሰው ሁኑ። እንዳልኳችሁ በሁለንተናችሁ በሙሉ ሕይወታችሁ የእግዚአብሔር ሰው ሁኑ። ተባረኩ። በዚህ በረከት ተባረኩ። በእርግጥም በእውነትም man of God ሁኑ። ብሩካን ሁኑ። በጌታ በኢየሱስ ስም አሜን።